ወጣት ኪዳኑ ሞገስ ይባላል። በአዲስ አበባ ከተማ በአዲሱ ፓርክ ውስጥ ከጓደኞቹ ጋር በመሆን የሙዚቃ ልምምድ ስራ ሲያከናውን አግኝተነዋል። አብዛኛው ጊዜ በመዲናዋ በሚገኙ መዝናኛ ፓርኮች የማዘውተር ልምዱንም እንዲህ አጫውቶናል።
የምመጣው ብዙ ጊዜ ነው የምመጣው። ደግሞ የሙዚቃ ፍቅሩ ስላለኝ የሙዚቃ ፍቅሬን ደግሞ ማለት ልክ እንደምታየው ከተማችን ያው እንደምታየው ማለት ጸጥ ያለ ቦታ ብዙም የለውም። ከስንት አንድ አልፎ አልፎ ነው ያለው። ማለት ያንን አጋጣሚ ደግሞ ተጠቅሜ እነዛ ፓርኮች ለመጠቀም እዚህ ጋር መጥቼ አሁን የሙዚቃ መሳሪያ በሰራሁት time እድገት በቃ ብዙ ለውጦች እያገኘሁበት ነው የምገኘው።
በሌላ መልኩ ደግሞ ሌሎች አሉ። ቤተሰቦቻቸውን ሰብሰብ አድርገው አንድም ልጆቻቸውን አዝናንተው፣ በሌላ መልኩ ደግሞ እግረ መንገዳቸውን በስራ የደከመና በሀሳብ የተወጠረ አእምሯቸውን ከልጆቻቸው ጋር ወደ መዝናኛ ስፍራዎች ጎራ በማለት ሀሴትን የመጎናጸፍ ልምድ ያላቸው።
ብዙ ጊዜ ወደ ተለያዩ እንግዲህ አሁን አሁን በተለይ ደግሞ በጣም ብዙ ፓርኮች ስላሉ፣ ብዙ አማራጮችም ስላሉ ባገኘነው አጋጣሚ ሁሉ ከትምህርት ቤትም ሲወጡ፣ weekend ላይም በትምህርት በሌላቸው free በሚሆኑበት ሰዓትም ከባለቤቴ ጋራም ሆነን፣ እሱ ባልቻለ ሰዓት እኛም ሆነን ሁላችንም እንሄዳለን፣ እንጠቀማለን ያሉትን ኦፕሽኖች።
ፓርክ እሁድና ቅዳሜ እንሄዳለን። አንበሳ ማየት በጣም እወዳለሁ። ሁሉም እንስሳቶች በጣም ማየት እወዳለሁ።
ጸጥ ያለ ቦታ ስለሆነ በቃ ሙዚቃው ነው በቃ የሚስበኝ። እዚህ ስገባ ሙዚቃው ጩህ ጩህ ይለኛል። ያንን ለመግለጽ ስለሆነ እዚህ ጋር የምመጣው ገና ስገባ ከበር ጀምሮ ነው by the way ዝፈን ዝፈን የሚለኝ።
እንስሳቶችንም በማየታችን እንደስታለን። ቦታውንም greenery ም ስታይ በጣም ደስ ይላል። Especially ከከተማው chaos ወጥተን እንደዚህ አይነት ቦታ ላይ ስንሆን በቃ ደስ ይላል፣ መንፈስ ያድሳል በጣም።
በመዲናዋ ማህበረሰቡ ከተፈጥሮ ጋር በመገናኘት በውብ ተፈጥሮ መንፈሱን የሚያድስባቸው እንደነዚህ አይነት ፓርኮችን የማስፋት ስራዎች እየተሰሩ መሆኑን ደግሞ እንጦጦ፣ አዲስ ዙ፣ ኢትዮ ኩባ ፓርኮችን ጨምሮ በስሩ 10 የሚደርሱ የህዝብ መዝናኛ ፓርኮችን እያስተዳደረ የሚገኘው የአዲስ አበባ ከተማ አስተዳደር የህዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ገልጿል። የመዝናኛ ፓርኮች በፓርክነት ከመከለል ባለፈ ለተፈለገው ዓላማ እንዲውሉ ደረጃቸውን የጠበቁ እንዲሆኑ ማድረግ ማህበረሰቡን ወይንም የውጭ ጎብኚዎችን በሚያረካ መልኩ አገልግሎቶችን የሚሰጡ መሆን ይኖርባቸዋል። ከዚህ አንጻር የመዲናዋ መዝናኛ ፓርኮች ሁኔታ እንዲህ ይገለጻል።
ውጭ ከምናያቸው ያልተናነሰ አይነት ነገር ነው almost አሁን ያለው በጣም እና ደረጃቸውን የጠበቁ በጣም ጥሩ፣ ልቀመጥም ብትል፣ ሻይ ቡናም ልበል ብትል፣ ለልጆችም ብትል ሁሉንም ያማከለ ነው። ልጆችንም center ያደረገ ነው፣ ትልልቆችንም center ያደረገ፣ ለሁሉም ምቹ ነው።
ፓርኮቻችንን በተቻለ መጠን green፣ ሳቢ፣ አረንጓዴና ውብ ለማድረግ በርካታ ስራዎች በሁሉም ፓርኮች ተሰርተዋል። ከዛም በተጨማሪ ደግሞ ትልልቅ ስራዎችን እየተከናወኑም ይገኛሉ። ለምሳሌ የኮሪያ ዘማቾች መታሰቢያ ፓርክ አሁን ደረጃውን ጠብቆ ስታንዳርዱን ጠብቆ landscape ተሰርቶለት እየተሰራ ነው የሚገኘው። 2017 ላይ ሙሉ አቅሙን ተጠቅሞ ለደንበኞች አገልግሎት ይሰጣል ብለንም እንጠብቃለን። ከዛ በተጨማሪ በሁሉም ፓርኮች የተለያዩ የልጆች መጫወቻዎችን በመጨመር ዘመናዊ የሆኑ፣ ምቹ የሆኑ፣ ሳቢ የሆኑ የልጆች መጫወቻዎችን እየተሰሩ ነው ያሉት፣ እየተስተካከሉ ነው ያሉት።
Artificial building ቢሆንም አሁን ለምሳሌ ሶፍ ዑመር ዋሻ አለው። ትልቅ በአገር ደረጃ የሚታወቅ ቦታ ነው። የቱሪስት መስህብ ነው። አንደኛ እዚህ ውስጥ ነው ያለው። በከተማ ደረጃ ይሄ ተገንብቶ ሶፍ ዑመርን እዛ ክፍለ ሀገር ይሄ ማቆ ባሌ አካባቢ በ theory የተማረ ህፃን ዛሬ እዚህ መጥቶ አግኝቶ እያየ ነው ወይም እየጎበኘ ነው ያለው። ስለዚህ ይሄንኝ ስታንዳርዳቸው በዛ ልክ ተገንብቶ በዛ ልክ እየተጠበቀ ነው ያለው። ብርቅዬ እንስሳቶች አሉ። ባላጎፈር ጥቁር አንበሳ አለ። እነኚህም አንበሶቹንም በእንክብካቤ እየያዙ እዚህ ጋር ዶክተሮች ደረጃን እየጠበቁት እንትኖች አሉ፣ እነሱም የሚያንከባክቡት ማለት ነው። ስለዚህ በዚህ መልክ ያለው ፓርክ ውስጥ ያለው resource ለህብረተሰቡ ተደራሽ እንዲሆን የማስተዋወቅ ስራ እየሰራ ነው ያለው።
ክፍያ ስንገባ 50 ብር ነው የምከፍለው። 50 ብር ከፍለን ነው የምንገባው። ግን ብሩ አሳስቦኝ አያውቅም። 50 ብር ማለት ቀላል ነው ማለት አንተ ለዓላማ ስለሆነ የቆምኩ ብሩ አይደለም ዋና። ማለት እዚህ ጋር የማገኘው ከ50 ብር በላይ ስለሆነ አንድም ቀን ስለ ብሩ አስቤ አላውቅም።
አንዳንድ ፓርኮች ላይ 30 ብር አለ። እዚህ አሁን የምንገኝበት አዲስ ዙ ላይ መግቢያ 50 ብር ነው።
የህዝብ መዝናኛ ፓርኮችን በተቻለ መጠን ማህበረሰቡ በቅርበት የሚያገኝባቸው ሁኔታዎች ቢመቻቹ የጎብኚዎች አስተያየት ነው።
በየቅርበቱም ቢሰራ ሁሉም ሰው በያለበት በአካባቢው ቢሰራ የተሻለ ነው የሚሆነው።
ፍላጎት አላቸው ግን በቃ የት ሄደን የሚሉ ልጆች አሉ። ገባ አንዳንድ የማያውቁም አሉ። እና እነዛ ደግሞ በሰፊው ተስፋፍቶ ስለ ፓርኮች ያሉት ነገሮች እንዳሉ ታውቆ በአስጎብኚ ምናምን መልክ ኑሮ ቢስተናገዱ የሚል idea አለኝ።
የሚገቡትን እንስሳቶቹም ማስገባት፣ ሌሎችም የመዝናኛ ሁኔታቸውን ስፍራን እያስፋፋን እየገነባን እያስተካከል እንሄዳለን ማለት ነው። ደረጃ የጠበቀ ወደ ደረጃ እንዲጠብቅ ማድረግ ማለት ነው።
ልንረከባቸውና በእኛ ስር ሊተዳደሩ የተዘጋጁ ፓርኮች አሉ። በተለይ ከኮሪደር ስራዎች ጋር ተያይዞ የሚጨመሩልን ፓርኮች ይኖራሉ። ጥናት ላይ ነን። እኛ ደግሞ በሚፈልጉት ደረጃ እሴቶችን ጨምረን የምናዘጋጅ ነው የሚሆነው። እንግዲህ በየአካባቢያቸው መሄድ በሚፈልጉበት አካባቢ በአቅራቢያቸው እንዲዝናኑ የተቻለንን ያክል ጥረት እናደርጋለን፣ እያደረግንም ነው። ወደፊትም እንግዲህ አጠናክረን የምንሰራ ነው የሚሆነው።